Documentary ፊልሞች እዚህ ሀገር ብዙም አልተለመዱም። ነገር ግን በጣም አስፈላጊ ናቸው ብዬ አስባለሁ። ምክንያቱም አንደኛ ከ crowd ኡ ጀርባ ወይም ከካሜራ ጀርባ ያለውን ነገር በደንብ ለማወቅ፣ የተለያዩ ሀሳቦችን ለማየት፣ plus ደግሞ ታሪክን ለመረዳት፣ የምር የሆነ event ውስጥ ገብተን ነገሮችን ለመመልከት በጣም ይጠቅማሉ ብዬ አስባለሁ። እኔ ዘጋቢ ፊልሞች ይመቹኛል። So እስካሁን ካየኋቸው ዘጋቢ ፊልሞች በጣም አሪፍ የሚባሉትን ሰባቱን እናያለን። ማታውቁኝ ስሜ ዩል ይባላል። እዚህ ቻናል ህይወታችንን በሚያሻሽል በሚጠቅም መልኩ ስለ psychology፣ ስለ philosophy፣ አንዳንዴም ደግሞ መጽሐፎችንና ፊልሞችን review እናደርጋለን። እንዲህ አይነት ነገር የሚመቻችሁ ከሆነ subscribe እና like ማድረግ እንዳይረሳ። የመጀመሪያው documentary በ2024 የተለቀቀው Open Wide የሚባለው documentary ነው። ይህ ዘጋቢ ፊልም የሚያውጠነጥነው ስለ ዶክተር ሚዮ የሚባል የጥርስ ሐኪም ነው። ይህ ሰውዬ ጥርስን ለማስተካከል brace ወይም ይሄ traditional የሆነው brace ን የማሰርን ነገር ይቃወማል። እንግሊዝ ውስጥ ነው የሚኖረው። እሱ የሚጠቀመው mewing የሚባል ቴክኒክ ነው። ስሙም ነው፣ ነገር ግን እሱን ነው የሚጠቀመው mewing የሚባል ቴክኒክ። Mewing የሚባለው ቴክኒክ ታውቁታላችሁ ብዬ አስባለሁ። በተለይ አሁን ላይ በጣም popular ሆኗል። ምላሳችንን ከላይ ካለው የአፋችን ክፍል ላይ መለጠፍ እና ጥርሳችን እንደሚስተካከል ነው እንግዲህ የሚናገረው ይህ ሰውዬ። ግን ይህንን ነገር ሲያደርግ፣ የራሱን ጥናቶች ሲያደርግ ተከልክሎ ነበረ በ British Orthodontist Association ምናምን በሚባል የጥርስ association በብሪተን ውስጥ ባለ፣ እንግሊዝ ውስጥ ባለ ተከልክሎ ነበረ። እውቅናም መስጠት አልፈለጉም። ምክንያቱም የእነሱ ቴክኒክን የሚበልጥ ቴክኒክ ስለሆነ ማለት ነው። የፊታችንን ቅርጽ ማስተካከል፣ ጥርሳችንን ማስተካከል natural በሆነ way ማድረግ እንችላለን የሚል ሀሳብ አለው እና ይህ ሰውዬ research ኦችን ለማድረግ ስላልተፈቀደለት research ኦቹን እንዳለ የሰራው በልጆቹ ላይ ነው። ልጆች አሉት። Documentary ውን ስለ ልጆቹ በደንብ ያወራል። ልጆቹ ላይ የተለያዩ ቴክኒኮችን እየተጠቀመ አንደኛው mew እንዲያደርግ እያደረገ፣ አንደኛው mew እንዳያደርግ እያደረገ፣ ከዛም በኋላ organization ኑ ሲሰፋለት ደግሞ ሌላም ሰው ላይ check እያደረገው ነበረ እንግዲህ የመጣው። ነገር ግን ከሆነ ሰዓት ጀምሮ ይከለከላል። ጭራሽ license ኡን ራሱ ይቀሙታል ማለት ነው ከሰውየው የተማረበትን license። ከዛ ልጁ organization ኑን ሰውየው ሲያረጅ organization ኑን መጠቀም ይጀምራል። ኢንተርኔት ላይ ይወጣል። በጣም ታዋቂ ይሆናል እና mewing አሁን በጣም popular የሆነ ነገር ነው። ግን በደንብ deep ለማወቅ ስለ mewing አጀማመሩን እና እንዴት መጠቀም እንደምንችልም የሰውየውን ሀሳብ፣ ከዛ ደግሞ ከሱ ውጭ ይሄ ታዋቂው traditional የሆነው በ brace የማሰሩን ደግሞ የነሱን ሀሳብ ለማየት ይሄኛው documentary ይጠቅማል ብዬ አስባለሁ። Plus ደግሞ ለእኛ ራሱ ባንደርስ አሁን ትልቅ ሆነን mewing ላይጠቅመን ይችላል። ይህን ያህል ግን ለልጆቻችን መድረስ እንችላለን። ከህፃንነታችን ጀምሮ mewing ማድረግ ከጀመርን ፊታችን ያማረ ይሆናል፣ ጥርሳችን ያማረ ይሆናል ማለት ነው። ሁለተኛው documentary ደግሞ The Thinking Game ይባላል። ይሄ The Thinking Game የሚባለው documentary Gemini AI ላይ focus ያደረገ ነው። አጠቃላይ artificial intelligence እንዴት እንደመጣ፣ ምን እንደሚሰራ፣ ታሪካዊ አመጣጡን እንዴት እንደመጣ፣ መጀመሪያ አጀማመሩ፣ ቀስ እያለ ደግሞ ምን ያህል እያደገ እንደሆነ የሚያሳይ documentary ፊልም ነው። ይሄ Gemini AI የሚባለው AI በአንድ ሰው ነው እየተሰራ ያለው። ፎቶ ላይ በምታዩት ሰው ስሙን ረስቼው ነው። እና አጠቃላይ የህይወቱን ታሪክ ነው የሚያሳየው ማለት እንችላለን። So artificial intelligence ን በደንብ ለመረዳት አሪፍ የሆነ documentary ፊልም ነው እና YouTube ላይ ነው ያለው። Link ኡን ማስቀመጥ እችላለሁ። So በትንሽ ጊዜ ውስጥ በጣም ብዙ ሰው ነው ያየው። ወደ 400 ምናምን ሚሊዮን ሰው ነው ያየው። So ይህ documentary ስለ artificial intelligence ያለንን ሀሳብ፣ አስተሳሰብ በደንብ ያበራልናል ብዬ አስባለሁ። ሶስተኛው documentary recommend የማደርጋችሁ ውስጡ በጣም ብዙ አይነት documentary ዎች አሉት ውስጡ ግን ሀሳቡ አንድ ነው። ምን ያህል ideology፣ መጥፎ የሆነ ideology፣ ሁሉም ideology ዎች በጣም መጥፎ ናቸው፣ ግን መርዛማ የሆኑ ideology ዎች አሉ። እነዚህ ideology ዎች ምን ያህል የሰው ህይወት ላይ መጥፎ ነገር እንደሚያመጡ፣ ደግሞ እዛ ideology ውስጥ ያሉ ሰዎች እንደነዚህ መጥፎ አይነት ነገር የሚያደርጉ ሰዎች ምን እያደረጉ እንደሆነ እንደማያውቁ፣ ምን ያህል blind እንደሆኑ፣ አይምሯቸው እንደተሸፈነ፣ አካባቢያቸው ስላለው ሰው ምን እንደሚያስቡ፣ ማለት ከጓደኞቻቸው ጋር ምናምን እንዴት act እንደሚያደርጉ በደንብ አይናችንን የሚያበሩ ናቸው ብዬ አስባለሁ። ይሄ documentary obviously focus የሚያደርገው በአሸባሪዎች ላይ ነው። እንደነ አይሲስ፣ እንደነ አልቃይዳ፣ እንደነ አልሸባብ፣ እንደነ ሐማስ ያሉ አሸባሪዎች ላይ focus የሚያደርጉ documentary ዎች ናቸው። So እነዚህን documentary ዎች ካየን አይምሯችን ወይም አይናችን ይበራል ብዬ አስባለሁ። አንድ ነገር በጣም extreme ስናደርገው፣ የግድ መሆን አለበት ብለን የሆነ ነገርን ሀሳብን ከተቀበለን ዓለም ላይ የሚያመጣውን ችግር ማየት እንችላለን። በተለይ ከነዚህ documentary ዎች አንዳንዶቹን ልጥቀስላችሁ። Turning Point 9/11፣ 9/11 One Day in America እና 102 Minutes That Changed America የሚባሉት እነዚህ ሶስት documentary ዎች በኒውዮርክ ውስጥ እና በተለያዩ የአሜሪካ ክፍሎች ላይ አይሮፕላኖችን ልክ እንደ ሚሳይል በመጠቀም አልቃይዳ ይመስለኛል፣ አልቃይዳዎች ስንት የአሜሪካን ንጹሐን ዜጎች ሕይወት እንደቀጠፉ የምናይበት ነው። በጣም in deep የሆኑ documentary ፊልሞች ናቸው። እነዚህን documentary ፊልሞች ካያችሁ አስተሳሰባቸውን በደንብ መረዳት ትችላላችሁ ብዬ አስባለሁ። ወደ ሁለተኛው ስንሄድ ደግሞ አይሲስ ላይ ያውጠነጠነ documentary ዎች ናቸው። የመጀመሪያው The Secret History of ISIS እና How ISIS Started። እነዚህ የአይሲስን ideology በደንብ ግልጽ አድርገው የሚያሳዩ documentary ዎች ናቸው። Team ኡ ምን እንደሚያስብ፣ የሚያደርጋቸው ነገሮች እና ስለ ውጨኛው ዓለም ያላቸው አስተሳሰብ፣ እነሱ የሚሉትን ነገር የማይሰሙ ህዝቦች ስለ እነሱ ያላቸውን አስተሳሰብ በደንብ ቁልጭ አድርጎ የሚያሳይ documentary ነው። Plus ደግሞ ውስጥ ከእነሱ ጋር ያለውን ጓደኛቸውን ወይ የእነሱን አስተሳሰብ የሚቀበለውን ሰው ደግሞ ምን ያህል እንደሚያዩት፣ ምን ያህል እንደሚወዱት፣ ምን ያህል እንደሚያከብሩት፣ እነሱም የሆነ human የሆነ side እንዳላቸው ግን መርዛማ የሆነ አስተሳሰብን ስለያዙ ብቻ እነሱም መርዛማ እንደሆኑ የምናይበት documentary ነው። እና አጀማመሩን ምን ያህል ተስፋፋ፣ even ከሌሎች ሀገራት ውስጥ አይሲስን ውስጥ ለመግባት ብዙ ሰዎች ይሄዱ ነበር። ከአውሮፓ፣ ከአሜሪካ፣ ከተለያዩ ሀገራት አይሲስ ቡድን ውስጥ ለመግባት የሚፈልጉ ብዙ ሰዎች ነበሩና ከገቡ በኋላ አይሲስ በጣም ተስፋፍቶ ነበር። ብዙ ሀገራትን ይዞ ነበረ። ግን በተለያዩ ጦርነቶች ምክንያት shrink ያደርግና መጨረሻ ላይ ይጠፋል ማለት ነው። ወይም በጣም ትንሽዬ ቦታ ይይዛል እና ያ ሁሉ timeline ኑን ጠብቆ በደንብ በሚገርም መልኩ የአይሲስን ታሪክ የሚገልጽልን ነው። ሌላኛው የመጨረሻው documentary ደግሞ ሐማስ ላይ focus የሚያደርግ ነው። We Will Dance Again ነው ካልተሳሳትኩ፣ ፎቶ ላይ ታዩታላችሁ። እሱ documentary ደግሞ በ October 7 ላይ ሐማስ የእስራኤልን ግንቦች አፍርሶ ንጹሐን ዜጎችን በየቤቱ እየሄደ ማቃጠል፣ መግደል፣ ሰውን ማለት ነው፣ ህፃናትንም ልጆችንም ሴቶችንም ደግሞ plus ደግሞ እንደ captive ይዞ ብዙ ሰዎችን ይዞ ወደ ሐማስ ወደ ነበረበት ወደ ጋዛ እንዴት እንደተመለሱ፣ ከዛ ደግሞ እስራኤል ለምን ጦርነቱን እንደጀመረች የሚያሳይ documentary ፊልም ነው። ይህኛውም plus የነ አይሲስን፣ የነ አልቃይዳን፣ የ 9/11ን አይነት ነገር ነው። ግን ይሄኛው በጣም ቅርብ ስለሆነ በጣም ብዙ የቪዲዮ እንትኖች አሉት ውስጥ። ይሄ event ሲፈጠር October 7 ላይ ወደ 1,000 ንጹሐን ዜጎችን የገደሉት ይሄ ነገር ሲፈጠር በግልጽ የሚታዩ ቪዲዮዎች አሉት ውስጡ። እና ዋና ሀሳቡ ዓለም ውስጥ evil የለም፣ evil ቢኖር ራሱ evil ነው ብለን የምናስባቸው ትክክለኛ ያልሆኑ ነገሮች ናቸው። ብዙ ጊዜ ግን እውነተኛ evil ያለው እዚህ ጋር እንደሆነ፣ plus ደግሞ እኛም እንዲህ አይነት ነገር ውስጥ እንዳንገባ ራሳችንን ለመጠበቅ እንዴት እነሱ act እንደሚያደርጉ ካየን ከእነሱ ጋርም መግባት አንፈልግም። Plus ደግሞ ራሳችንም እንዲህ አይነት ነገር እንዳንፈጥር ይረዳናል። አራተኛው documentary ደግሞ The Social Dilemma ይባላል። ይሄ The Social Dilemma የሚባለው documentary የተሰራው አሜሪካ ውስጥ ነው፣ ግን የተለያዩ ሀገራት ውስጥ ተዘዋውረው ነው የሰሩት። Focus የሚያደርገው የስልክ ሱስ፣ በተለይ social media ሱስ ምን ያህል እንደሚጎዳን የሚያሳይ ነው። በ2020 ነው የተሰራው፣ ቆይቷል። ግን እዛ ጋር ልክ እንደ ትንቢት የተነበዩት ነገር ነበርና እሱ እውነት ነው። እዛ ጋር የተናገሩት ነገር ምን ያህል social media አይምሯችን የጎዳ እንደሆነ በተለይ ሴቶችና ህጻናት ላይ በጣም focus ያደርጋል። Teenage ሴቶች ላይ suicide rate በጣም ጨምሮ ነበረ social media ከመጣ ጀምሮ፣ በተለይ እንደነ ፌስቡክ እንደነ ኢንስታግራም ያሉ ነገሮች ሲጀምሩ suicide rate ኡ፣ የሰው ራስን የማጥፋት ነገሩ በጣም ጨምሮ ነበር። ይሄ የሆነበት ምክንያት ሰው እዛ ጋር ሲያይ፣ አሁን let's say የሆነች ልጅ ኢንስታግራም ላይ የእሷን ፎቶ ስትለቅ 10 like ይኖራታል ወይ 5 like ይኖራታል። Follower ዋም ትንሽ ነው። ግን እዛው እሷ አካባቢ ካሉ ሴቶች አንጻር ራሷን ስታየው እነሱ 150 like የሚያዩ ከሆነ፣ 200 like የሚያዩ ከሆነ፣ ወይም ደግሞ social media influencer ኦች ሆነው ብዙ follower ካላቸው ራሷን ከነሱ ጋር ማወዳደር ትጀምራለች ማለት ነው። ይህንን ነገር ካየች በኋላ በራሷ ላይ ተስፋ ትቆርጣለች፣ በጣም ታዝናለች፣ depression ውስጥ ትገባለች። So finally suicide ታደርጋለች። ወንዶች ላይም እንደዛ ነው፣ ህጻናት ላይ በተለይ እንደዚህ ነው። እና አንድ ፎቶ አይተን፣ የሆነ ሰው በጣም edit የተደረገ ፎቶ ወይም ከስንት አንድ የሚያነሳውን ፎቶ አይተን ህይወታችንን በሙሉ እዛ ላይ compare ማድረጉ ምን ያህል መጥፎ እንደሆነ የሚያሳይ፣ የ social media አጀማመሩ፣ ለምንድን ነው ደግሞ social media የሚሰሩ ሰዎች ዋናዎቹ owner ኦቹ ለምን ለልጆቻቸው social media እንደማይፈቅዱ እዛ ውስጥም አለ። Co-founder የሆነ ይመስለኛል ጉግል ሲሰራ ይሆናል። ጉግል ሲሰራ co-founder የሆነ ሰው፣ ከጉግል ሰሪ ጋር አብሮ የነበረ ሰው ለልጆቹ ለምን እንደማይፈቅድ ምናምን የሚያስረዳበት በጣም የሚገርም documentary ነው። እሱን documentary ካያችሁ በኋላ ስለ social media ያላችሁ አስተሳሰብ ይቀየራል ብዬ አስባለሁ። አምስተኛው documentary ደግሞ Minimalism ይባላል። Minimalism documentary ሁለት ጓደኛሞች፣ አሜሪካ ውስጥ American dream የሚባል ነገር አለ። American dream ማለት ሁሉም አሜሪካ የሚያልማት ህልም አለው። እሱም ህልም ደግሞ successful የመሆን፣ ቶሎ successful ሆኖ የተለያዩ ነገሮችን መግዛት፣ ሀብታም መምሰል የሚባል American dream የሚባል ነገር አለ። እና እሱን dream እነሱ ጎበዝ ተማሪዎች ነበሩ። አሪፍ ስራ ውስጥ ተቀጥረው በቃ ወደ መጨረሻዎቹ የሀያዎቹ መጨረሻ እድሜ ሲደርሱ ይህንን American dream የሚባለውን ነገር achieve ያደርጋሉ ማለት ነው እነዚህ ጓደኛሞች። ይህን ነገር achieve ካደረጉ በኋላ ግን ሁለት ነገር ይፈጠራል። አንደኛው parent ይሞትበታል፣ ቤተሰቡ፣ አንደኛው ደግሞ ከሚስቱ ጋር ይፋታል። እና እነዚህ ነገሮች ልክ እንደ turning point ሆኖላቸዋል። እያዩ ያልነበረውን ነገር አይተዋል። በጣም ብር አለኝ፣ ትልቅ ቤት አለኝ፣ ብዙ ልብስ አለኝ፣ ግን እናት አባቴ ከሞቱ በኋላ ደስተኛ አይደለሁም። አንደኛው ደግሞ ሚስቴ ከሄደች በኋላ ደስተኛ አይደለሁም። ብዙ ነገሮች አሉኝ፣ ደስተኛ ያደርጉኛል ብዬ የማስባቸው ነገሮች አሉኝ፣ ግን ይሄ ነገር አላስደሰተኝም። እና ምንድን ነው እውነተኛ መደሰት ማለት? ብዙ ብር ማግኘት ነው ወይ? ብዙ እቃዎችን መግዛት ነው ወይ? ትላልቅ ቤቶች፣ በጣም ብዙ ልብሶችን መግዛት ነው ወይ ደስታ ማለት ብለው እንዲያስቡ ያደርጋቸዋል ማለት ነው። So አንድ movement ይጀምራሉ፣ minimalism movement ይጀምራሉ። ይሄ movement ሀሳቡ focus ማድረግ ያለብን what matters በሚባለው ነገር፣ ምንድን ነው ለእኛ የእውነት ደስታ የሚሰጠን፣ identity ያችንን build የሚያደርገው፣ ትክክለኛ የሚያስፈልገን ነገር ምንድነው፣ what matters የሚል ሀሳብ ያመጣሉ ማለት ነው። So ብዙ ቤት መኖር፣ ብዙ ልብስ መኖር፣ ብዙ እቃዎች ቤት ውስጥ መኖር አያስደስትም የሚል ድምዳሜ ላይ ይደርሳሉ ማለት ነው። ከዛ በላይ የሚያስፈልጉ ነገሮች አሉ። ለምሳሌ አንደኛው ቤተሰቡ ላይ ነበር፣ ቤተሰቦቻችን ላይ focus እናድርግ። አንደኛው ደግሞ ሚስቱ ላይ ነበረ፣ relationship የሚባለው ነገር ላይ focus እናድርግ። ለእኛ priority ማስቀመጥ አለብን ማለት ነው። So minimalism በጣም አሪፍ ነው ብዬ አስባለሁ። ስድስተኛው documentary ደግሞ The Rise of Jordan Peterson ነው። ጆርዳን ፒተርሰን በጣም actually ዶክተር ነው። ዶክተር ጆርዳን ፒተርሰን በጣም የሚገርም ሰው ነው። ጸሐፊ ነው። Clinical psychologist ነው። Podcaster ነው። YouTuber ነው። በጣም በጣም የምወደው ሰው ነው። በጣም እወደዋለሁ። መጽሐፎች አሉት። መጽሐፎቹን አነባለሁ እና እንዴት እንደመጣ ጆርዳን ፒተርሰን አጀማመሩን የሚያሳይ ነው። ስለሱ አስተሳሰቦች ደግሞ ከሱ ተቃራኒ የሚያስቡ ሰዎች ስለሱ የሚያስቡትን ነገር የሚናገር በጣም የሚገርም documentary ነው። ይህ ሰው የሚመቻችሁ ከሆነ ወይም ስለዚህ ሰው ማወቅ የምትፈልጉ ከሆነ ይህንን documentary ማየት ትችላላችሁ። ብዙ ጊዜ focus የሚያደርገው self improvement ላይ፣ ቤተሰብ ላይ፣ ጋብቻ፣ relationship፣ ብዙ የህይወት ችግሮችን ደግሞ መፍትሄዎችን፣ እግዚአብሔር ጋር ለምን መቅረብ እንዳለብን ምናምን የሚያስረዳ ሰው ነው። እሱ documentary ማየት። የመጨረሻው በጣም ካስገረሙኝ documentary ዎች አንዱ Disciples: The Cult of TB Joshua የሚባለው documentary ነው። ቲቢ ጆሹዋን ታውቁታላችሁ ብዬ አስባለሁ። እርግጠኛ ሆኜ መናገር ባልችልም የትኛው ዓመተ ምህረት ላይ እንደሆነ፣ እኛ ቤት ራሱ ይከፈት ነበር የእሱ ቲቪ ማለት ነው። ቲቢ ጆሹዋ፣ ኢማኑኤል ቲቪ እና ፓስተር ነው፣ ነብይ ነው፣ ይተነብያል ምናምን ነገር፣ ግን ከጀርባ ምን ያህል ሰውን እያሳተ እንደነበረ፣ even ምን ያደርጋል፣ cult አለው ወይም እሱ የሚለውን ብቻ የሚሰሙ ሰዎች አሉት እና እዛ ውስጥ ደግሞ ሴቶች አሉ እና ሴቶቹን church ውስጥ ያስረግዛቸውና ሲያረግዙ እዛው እንትን እንዲሉ ይደረጋል። ክሊኒክ ነገር አለች፣ እዛ ላይ ልጅ እንዲያወርዱ ይደረጋል። እና ሰውየው በጣም ቅዱስ ነው የሚባል ነው። በጣም ቅዱስ፣ እግዚአብሔር ከሱ ጋር ያለ መንፈስ ቅዱስ የሚሰራለት ምናምን ተብሎ ይታሰባል። እና በተለይ ፕሮቴስታንት ከሆናችሁ ከእናንተ ጋር resonate ያደርጋል ብዬ አስባለሁ። ይሄ በመተንበይ ምናምን የምታምኑ ከሆነ ማለት ነው። እና ስለ እግዚአብሔር ያላችሁን አስተሳሰብ check እንድታደርጉ፣ plus ደግሞ አሁን ላይ ያሉ ኢትዮጵያ ውስጥ ላይ ልክ እንደ ቲቢ ጆሹዋ የሚያደርጋቸው ብዙ ነቢዮች አሉ። ይሄ መጣል፣ ጂኒ ማውጣት፣ ማዳን ምናምን እያሉ፣ ከበሽታ ማትረፍ ምናምን እያሉ ዝም ብለው በቃ ብር የሚበሉ ግን ከጀርባ ከሴጣን ጋር መሆናቸውን የሚያሳይ documentary ነው ብዬ አስባለሁ። So እነዚህን documentary ማየት ትችላላችሁ።